ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን አድማጮች፣ እንደምን ሰነበታችሁ። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው።
Torinye etau ba dimol ma argin wolxa ay yerim do wolxa ay.
ገና ቀበሌ ያለው ሳልመረጥ ወደዚህ ወደ ከተማ አካባቢ አቅራቢያ ሳልመጣ በፊት ልጅ ሳትማር አሁን ላይ ደርሳ አጋጣሚ አገብታለች። ግን ቀሪዎቹ አሁን ቤት ውስጥ አሉ። ሁሉም ትምህርት እየተማሩ ነው። እኔም ከአስመላሽ ኮሚቴ ከትምህርት ቤት ተማሪ ሲጠፋ ምናምን ከሚያስመልሱ አንዱ ነው።
Nyana kiso nyi gay ki ada mana gon tak nyi meyile gir kiswa diyaw ele nyol idimiche.
በጣም በፍጥነት ነው እንትን ያላት ያጣደፋት። በቃ ልትወልድ ልጁ ሊወጣ ትንሽ ፀጉሩ የታየ ነው ያለ። ያቺ ያልተገረዘችዋ ከኋላ ነው የመጣች። ከዛ ሚጡ በቃ ሁለቱ እንትን ሲባባሉ ሲባባሉ ያቺ ያልተገረዘችዋ ሴት እሷ ተኝታለች። ያቺ የኛ አልጋ ላይ ወጥታ ተኝታለች። ያቺ ገና የመጣች ነው። ግን የዚህ አጣድፎ ወዲያው አልጋ ላይ አወጡ። የእሷ ልጅ ቶሎ ብሎ ወጣ።
Torinta ba dimme wol dume fami dim in bayl dasnach sira dasnach mana gari daleka.
ለምሳሌ አንድ ሴት ልጅ ድም ይሰራላታል። ከዛም በኋላ ትገረዛለች ነው። ካልተገረዘች ደሟ ካልፈሰሰ ቤተሰቧ ይረገማል፣ እርግማን ይሆናል ይባል ነበር። ከኋላ ግን ሃይማኖትም ገብቶ ሌላው መንግስትም አስፋፍቶ ተምረን ስናይ completely ድሚና ግርዛት እንደማይገናኝ አረጋግጠናል።
አድማጮች፣ ቀደም ሲል በጥቂቱ ያስደመጥናችሁ ጎጂ ድርጊቶችን በመከላከል ዙሪያ Population Media Center ኢትዮጵያ ይህ ፕሮግራም በሚተላለፍባቸው ወረዳዎችና አካባቢዎች ለማህበረሰቡ ስልጠና እየሰጠ ከዚህ ቀደም የነበሩትን ሁኔታዎችና አሁን የደረሱባቸውን ደረጃዎች በተመለከተ ማህበረሰብን ከባለድርሻ አካላት ጋር በመሆን እርስ በርሳቸው እንዲወያዩ ያደርጋል። ከዚህ ቀደም በርካታ የውይይት መድረኮችን እየተከታተልን ለእናንተ ስናቀርብ መቆየታችን ይታወቃል። በዛሬው ዝግጅታችን ደግሞ በተለይም አማርኛ ቋንቋን መናገር የማይችሉ የማህበረሰብ ክፍሎች ጎጂ ድርጊቶችን በመከላከል ረገድ ያጋጠሟቸውን ችግሮች፣ ያሉባቸውን ፈተናዎችና ለውጦችን በተመለከተ በውይይቱ ላይ ካነሱት ሀሳብ መካከል የተወሰኑትን ለዛሬ እናቀርብላችኋለን። ወደ ኋላ ላይ ታገኙታላችሁ።
ኑ ውጡ እኮ ነው የምላችሁ። ሚስቴን ደብቃችሁና አስመልጣችሁ እናንተ የምትኖሩ ይመስላችኋል? ደስታዬን እንዳጨለማችሁት የእናንተንም ደስታ ነው ማጨልመው።
ተከታታይ የሆነው ፀሐይና በረዶም ዛሬ በተያዘለት ጊዜ ይስተናገዳል። እስከ ፕሮግራማችን ማብቂያ ድረስ ቆይታ በማድረግ ዝግጅቶቻችንና የሙዚቃ ግብዣችንን እንድትከታተሉልን በአክብሮት እንጠይቃለን። እያስተናገድኳችሁ አብሬያችሁ የምቆየው ይፍቱ ስርዓቱ ነኝ። በሴቶች ላይ የሚፈጸምን ጎጂ ድርጊትን ለማስቆምና ለመከላከል በመላው ዓለም የሚደረገው ጥረት ይታሰባል። በመላው ዓለም የሴት ልጆችን ግርዛት ለማስቆም የሚደረገውን ጥረት ትኩረት አግኝቶ እንቅስቃሴው በመላው ዓለም መታሰብ ከጀመረ ዘንድሮ 14ኛ ዓመቱን ይዟል። ከዚህ ድርጊት የተረፉ ወይም ደግሞ ጉዳዩ የተፈጸመባቸው ሴቶች ይህ ትኩረት እንዲያገኝ በመላው ዓለም ትልቅ አስተዋጽኦ አድርገዋል። ጎጂ ድርጊቱ በሕይወታቸው ላይ ጫና ያስከተለባቸው በርካቶች ያለውን አካላዊና ስነ ልቦናዊ ጉዳት በይፋ እያስተማሩና በመድረኩ እየተናገሩ የብዙ አዳጊ ሴቶችን የስነ ተዋልዶ ጤና ለማስቀጠል የበኩላቸውን ማድረጋቸውን የተባበሩት መንግስታት ድርጅት የህፃናት መርጃ፣ ዩኒሴፍን የመሳሰሉ ተቋማት፣ መንግስታዊና መንግስታዊ ያልሆኑ እንደዚሁም ዓለም አቀፍ ድርጅቶች በከፍተኛ ሁኔታ እየሰሩበት ይገኛሉ። በህፃናትና በሴቶች ላይ የሚሰሩ ዓለም አቀፍ ተቋማት ይህንን ጉዳይ ጉዳይ ብለው እየሰሩ መሆናቸው ይጠቀሳል። በእነሱ ጥረት የተገኘው ለውጥ ተጠናክሮ እንዲቀጥልና ድርጊቱ ጭራሹኑ እንዲቆም በሚፈለገው ሁሉ ድጋፎችን አጠናክሮ መቀጠል እንደሚገባም እነዚሁ ተቋማት በየጊዜው ያሳስባሉ። እንደ ዩኒሴፍ መረጃ ከሆነ ደግሞ በአለፈው ዓመት ማለትም በፈረንጆቹ 2024 4.4 ሚሊዮን አዳጊ ሴት ልጆች ለግርዛት ተጋልጠዋል። በየዕለቱም ከ12,000 በላይ አዳጊ ሴት ልጆች በመላው ዓለም የዚህ ጎጂ ድርጊት ሰለባ ሊሆኑ እንደሚችሉም ጠቁሟል። ምንም እንኳን እስከዛሬ በየሀገሩ የተከናወኑ የጎጂ ልማዳዊ ድርጊቶችና መዘዞች በማስተማርና መተዳደሪያቸው ያደረጉትን ወገኖች እያረሙ በሌላ ስራ ገቢ እንዲያገኙ በማድረግ በኩል የተከናወኑ ተግባራት ትርጉም ያለው ውጤት ማስገኘታቸው ቢታወቅም፣ ምንም እንኳን እስከዛሬ በየሀገሩ የተከናወኑ የጎጂ ድርጊቶችን ችግሮች በማስተማርና መተዳደሪያቸው ያደረጉ ወገኖችን እያረሙና እያስተማሩ በሌላ ስራ ገቢ እንዲያገኙ በማድረግ በኩል የተከናወኑ ተግባራት ትርጉም ያለው ውጤት አስገኝተዋል። አሁንም ግን በብዙ ሀገራት ድርጊቱ እየተፈጸመ መሆኑ አሳሳቢነቱ ለመቀጠሉ ማመላከቻ እንደሆነ ዩኒሴፍ አሳስቦ ነበር። በሴቶች ላይ የሚፈጸመው ግርዛት ከአሰቃቂነቱ በተጨማሪ ሕይወት እስከ ማሳጣት የሚደርስ እንደሆነ ለማሳያነት የከፋው ግርዛት የሚፈጸምባቸውን አካባቢዎች እየጠቀሱ ጥናት ያካሄዱ ወገኖች መረጃውን ይፋ ሲያደርጉ ቆይተዋል። ከዚህ በመነሳትም የተባበሩት መንግስታት ድርጅት ድርጊቱን ከባድ የአዳጊና አዋቂ ሴቶችን ሰብአዊ መብት መጣስ ነው ብሎ እንደ አውሮፓውያኑ በ2012 ዓ.ም ደንግጓል። በተለይም አፍሪካ ውስጥ በሚሊዮን የሚቆጠሩ አዳጊ ሴት ልጆችን ለግርዛት መጋለጣቸውን የተባበሩት መንግስታት ድርጅት መረጃ ያስረዳል። በበርካታ አፍሪካ ሀገራት ይህን ጎጂ ድርጊትን ለማስቆም በቂ ሕግ የለም ነው የሚባለው። እንዲያም ሆኖ ዩጋንዳና ኬንያ የሴት ልጅ ግርዛትን ለማስቆም የደነገጉት ሕግ ትርጉም ያለው ውጤት እያመጣ መሆኑን መረጃዎች ያስረዳሉ። ባለፉት ዓመታት ሁለቱ የምስራቅ አፍሪካ ሀገራት ጎጂ ድርጊቱን ለማስቆም የወሰዱትን እርምጃ ለሌሎች ምሳሌ እንደሚችል ተገልጾ ነበር። አፍሪካ ውስጥ በጥቅሉ 20 ሀገራት የሴት ልጅ ግርዛትን በይፋ አግደዋል። በከፍተኛ ስጋት ከሚታዩት የአፍሪካ ሀገራት መካከልም ቻድ፣ ላይቤሪያ፣ ማሊ፣ ሴራሊዮን፣ ሶማሌና ሱዳን በግንባር ቀደምትነት ይጠቀሳሉ። እነዚህ ወደ 16 ሚሊዮን ለሚሆኑ አዳጊ ሴት ልጆች መኖሪያ ናቸው የሚባሉት ሀገራት እስካሁን የሴት ልጅ ግርዛትን ወንጀል አድርጎ የሚደነግግ ሕግ የላቸውም ተብሏል። ድርጊቱንም በይፋ እየፈጸሙት ነው። ብዙዎቹ ግን ሕጉ ብቻውን በቂ እንዳልሆነ በመጠቆም ባህላዊ ድርጊቶችና ደንቦችን ለመለወጥ ብዙ መስራት እንደሚገባም ማሳሰባቸውን ያገኘናቸው መረጃዎች ያስረዳሉ። አድማጮች፣ እንግዲህ እንደሚታወቀው Population Media Center ኢትዮጵያ በተለያዩ ፕሮግራሞቹ ጎጂ ድርጊቶችን ለመከላከል፣ ለማህበረሰቡ ግንዛቤ ለማስጨበጥ፣ ከዛም ባሻገር በማህበረሰብ ውስጥ የባህሪ ለውጥ በማምጣት ጎጂ ድርጊቶችን ቢቻል ለማስቆም ካልሆነም ለመቀነስ ከፍተኛ ጥረትን በማድረግ በተለያዩ ፕሮግራሞቹ መረጃዎችን እያደረሰ ይገኛል። ከነዚህ የመረጃ መገኛዎቹ መካከል አንዱ የሆነው ደግሞ ያላለቀ ጉዞ የሬዲዮ ፕሮግራም አንዱ ነው። በዚህ ባላለቀ ጉዞ የሬዲዮ ፕሮግራሙ የተለያዩ አዝናኝ ድራማዎችን እያቀረበ መረጃዎችን ማህበረሰቡ እንዲያገኝ እያደረገ ሲገኝ፣ በሌላ በኩል ደግሞ ራሳቸው የማህበረሰቡ አባላት፣ ባለድርሻ አካላት፣ መንግስታዊና መንግስታዊ ያልሆኑ ተቋማት ይህንን ድርጊት ለማስቆም የሄዱባቸው ርቀቶች እንዴት ያሉ ናቸው እያለ ማህበረሰቦቹ ጋር በመሄድ እያነጋገረ፣ የተለያዩ መድረኮች ሲዘጋጁም በመድረኮቹ ላይ እየተገኘ ስልጠና ተካፋይ የሆኑ ወጣቶችና የማህበረሰብ ክፍሎችን እያነጋገረ ፕሮግራሙ ትኩረት ባደረገባቸው አካባቢዎች በዚህ ባላለቀ ጉዞ የሬዲዮ ፕሮግራም እያቀረበ ይገኛል። እንደምታውቁት እንግዲህ ባለፉት ጊዜያት በተለያዩ ይህንን ፕሮግራም ትኩረት ባደረጉባቸው የሀገራችን አካባቢዎች Population Media Center ኢትዮጵያ ለተሳታፊዎች የተለያዩ ስልጠናዎችን ይሰጣል። ከስልጠናም ባሻገር ባለድርሻ አካላት፣ ከማህበረሰቡ የተመረጡ የህብረተሰብ ክፍሎች፣ የዚህ የሬዲዮ ፕሮግራም የአድማጭ ቡድን አባላትን እንደዚሁም ደግሞ ሌሎች ባለድርሻ አካላትን አንድ ላይ በማገናኘት ያሉትን ችግሮች እርስ በርስ በግልጽ እንዲነጋገሩ የሚያደርጉበትን ሁኔታ እያመቻቸ ሲያቀርብ ቆይቷል። በመድረኮቹም ላይ ያሉ ችግሮች ምንድን ናቸው? ወደፊት ምን መደረግ አለበት? ከዚህ ቀደም የነበሩት ችግሮች ምን ያህሎቹ ተሻሽለው መጥተዋል? በዚህ ላይ እማኝነታቸውን እየሰጡ በመድረኩ የተለያዩ ስራዎች ሲሰሩ ቆይተዋል። እናንተም እንደምታውቁት እየመራረጥን ለእናንተ ስናቀርብላችሁ ቆይተናል። በዳሰነች ወረዳ በተገኘንበት ወቅት ከማህበረሰቡ አባላት መካከል ጎጂ ድርጊቶችን በመከላከል ሂደት ያሉ ችግሮች፣ የመጡ ለውጦችን በተመለከተ አማርኛ ቋንቋን የማይናገሩ የማህበረሰብ ክፍሎችም በአስተርጓሚዎች ሀሳቦቻቸውን ገልጸው ነበር። በዛሬው ፕሮግራማችን የእነዚህን የማህበረሰብ ክፍሎች አስተያየት ቀጥለን እንደሚከተለው እናቀርበዋለን።
Ito wa ke kime wa inyodo. Da nyana kiso nyi gai ki ada mana gon tak nyi meyile gir kiswa diyaw ele nyol idimike nyol gar nyana te nyol kusolia diyaw. Nyen khana la gon elo nyi waile. Nyin erle tuwarin tu lo kor nyung ba nya.
የምትገረዘው ሴት ልጅ ናት እንጂ ወንድ አይደለም። ዛሬ በጣም የሚያማት ሴት ልጅ ናት የታመመችው እንጂ ወንድ አልታመመም። ስለዚህ እኛ መጀመሪያ ተገርዘናል። አሁን ግን የእኛ ልጆች አይገረዙም። መንግስት ደርሶናል። ድሮ ነበር የሚደረገው። አሁን ግን ትንሽ በጣም ከድሮ ችግር ነፃ ወጥተናል ብለን ነው እኛ የምናስበው እንጂ እንደገና ችግር ላይ ነን አንልም። የእኛ ልጆች አሁን ያስተማርን ነው የሚማሩት። ያልተገረዙት ሴት ልጅ ዛሬ አገብታ በሰላም ስትወልድ አይተናል። እኛ ድሮ በመውለድ ላይ ነው የምንሞተው። ለካ እኛ ስንሞት አይ ዝም ብለን ነው በቃ እርግማን ብለን ነው የምንሞተው። ለካ ግርዛቱ ላይ ነው እኛ ተቸግረን የምንሞተው። አሁን ግን መንግስት ሲደርሰን እኛም ደግሞ ትኩረት ብለን ስናይ በቃ ግርዛት እንደሆነ ተረዳን። ሁለተኛ ሴት ወንድ መጀመሪያ እግዚአብሔር የፈጠረው ወንድ ነው። ከኋላ ግን ወንዱ ብቻ ስለሆነ ሴት ረዳት እንድትሆን ተፈጠረች። አሁን የተቸገረች ያለች ሴት ነው እንጂ ወንድ አይደለም። እኛ አሁን ከወንዶች ጋር አብዛኛ በሴት ልጅ የተነሳ ብዙ ነገር ከባል ጋር ተከባብረን አናወራም። ለምን? አባት ይገረዝ ስለሚል አናስገርዝም እኛ ልጆቻችን ስለሚል ነው ባላችን ጋር የማንስማማ። ዛሬ ልጆቻችን አናስገርዝም፣ ይማራሉ። ያልተገረዙት ያገቡት በሰላም ስለወለዱ ስላየን የእኛ ልጆች አይገረዙም። ማን ዛሬ ሳይገረዝ ልጅ አባት ያልተገረዘች ልጅቷ አባቷ ሞቷል የተባለ ማን ነው? ማንም የሚሞት የለም። ይሄ ውሸት ነው። ስለዚህ የእኛ ልጆቻችን አናስገርዝም። የእኛ ልጆች ይማራሉ። ከዛ በኋላ ከፈለጉ ሳይገረዙ ማግባት ይችላሉ። እስከ ዛሬ እኮ እኛ የምንገረዘው እናንተ አላያችሁም። እንዳለ ሙልጭ አድርጎ ነው እኛ ሰውነታችን ተቆርጦ ያለ እንጂ እናንተ ስላላያችሁ ነው እንጂ ብናሳያችሁ በቃ ትገረማላችሁ ብላ ነው የተናገረችው።
Tuwarin yali yatara ki ምናምን መቀርተ ጋልቸ ከሰ ጋልቸ ከሰ ማቸ ከሰ tuwarin ta ba dimme wal dume fami dim in bayl dasnach sira dasnach mana gari daleha lulle ele agolmato idam le agolmato yegna meta wagele ke agad tuwarin etau ba dimol ma argin wal kha ay yerim dol kha ay.
ከዚህ ከጎጂ ልማዳዊ ድርጊት ጋር ተያይዞ ያነሳው እንግዲህ ከሴት ልጅ ግርዛት ጋር ነው በዋናነት ያነሳው። እንግዲህ ሴት ልጅ ግርዛት እንደተባለው ኖርማል አካሏ ነው፣ ፈጣሪ የለገሳት ነው፣ የሰጣት ነው። ስለዚህ ፈጣሪ የሰጣት ነገር እኛ እንቆርጠዋለን ነው። ከዛ ውጪ ከዚህም በፊት ያው ትምህርት በደንብ ባልተስፋፋበት ዓለም፣ ትምህርት በደንብ ወደ ገጠር ባልገባበት ጊዜ እምነት ይቆጥር ነበር፣ ከድሚ ጋር ያገናኝ ነበር። ለምሳሌ አንድ ሴት ልጅ ድሚ ይሰራላታል፣ ከዛም በኋላ ትገረዛለች ነው። ካልተገረዘች ደሟ ካልፈሰሰ ቤተሰቧ ይረገማል፣ እርግማን ይሆናል ይባል ነበር። ከኋላ ግን ሃይማኖትም ገብቶ ሌላው መንግስትም አስፋፍቶ ተምረን ስናይ ኮምፕሊትሊ ድሚና ግርዛት እንደማይገናኝ አረጋግጠናል። ድሚ ምንድነው? ምርቃት ነው። አባቶችን አበልተን አጠጥተን የምናገኝ ምርቃት ነው። የኛ በጣም ውበት ያለው ባህላችን ነው። መጠንከር ያለበት ነው፣ መስፋፋት ያለበት ነው። ይሄኛው ግርዛት ግን ከዚህኛው ጋር ምንም አይገናኝም። ድሚ ካለቀ በኋላ ሌላ ጊዜ ነው ሴቷ የምትገረዘው። ስለዚህ በዋናነት እሱ ነውና ከዛ ውጪ ግርዛቱን ለማቆም ልጆቻችን ማስተማር አለብን ነው። በጣም ረጅሙን ሀሳብ የሰጠ እዛ ነው። እኔ አሁን ልጆች አሉኝ፣ ሴት ልጆች አሉኝ። አንዷ ድሮ እኔ ገና ገጠር እያለሁ፣ አሁን ያሉበት ቀበሌ ሊቀመንበር ነው እሳቸው። ገና ቀበሌ እያለሁ ሳልመረጥ ወደዚህ ወደ ከተማ አካባቢ አቅራቢያ ሳልመጣ በፊት ልጅ ሳትማር አሁን ላይ ደርሳ አጋጣሚ አገብታለች። ግን ቀሪዎቹ አሁን ቤት ውስጥ አሉ።
ሁሉም ትምህርት እየተማሩ ነው። እኔም ከአስመላሽ ኮሚቴ ከትምህርት ቤት ተማሪ ሲጠፋ ምናምን ከሚያስመልሱ አንዱ ነው። ከዛ ውጭ ይሄ ጎጂ ልማዳዊ አስወጋጅ ኮሚቴዎችም አለው። ከዛ ውጭ ቀበሌ ላይ አሉ። ለምሳሌ ጤና ኤክስቴንሽን፣ ቀበሌ ግብርና አስተማሪዎች ምናምን አሉ። ሲከሰት ጥቆማ ይሰጠናል እንዲያ ነገሮች። ከዛ ውጪ ኮሚቴዎች አሉ ይሄን የሚከታተሉት። ለምሳሌ ትምህርት ቤት ገብታ ስለ አሁን ከምናወራው በላይ ሴቷ ልጅ ትምህርት ቤት ገብታ ስለ ግርዛት አስከፊነት በደንብ ትምህርት የምታገኘው እዛ ነው። ስለዚህ ከትምህርት ቤት እንኳን የጠፋችዋ ሴት ልጅ እንኳን ብትኖር እኔም ቁጭ አልልም፣ መምህሩም ቁጭ አይልም፣ ሌላው የአካባቢው ኮሚኒቲ ቁጭ አይልም። ስለዚህ ልጆቻችን በደንብ አድርገን ካስተማርን ራሳቸው ያቆማሉ። አሁን በኃይሉ የሚያስገድዱ እንዳለ ሆኖ ጭንቅላታቸው ብራይን ከሆነ በኋላ፣ ከበራላቸው በኋላ በራሳቸው ጊዜ ከዚህ መስመር ይወጣሉ። አዎ፣ ከዛ ውጪ ይሄ አንዱ ያነሳው ያላቻ ጋብቻ፣ ይሄ ወይ ያለ እድሜ ጋብቻ ብንለው ይሻላል። እሱ ኖርማል አሁን የቀራ ነው። ምክንያቱም ሴቷ ልጅ ራሷ እሺ አትልም። ህግም ስላወቀች፣ አካባቢውም ፖሊስ አለ፣ ሌላም ስላወቀች እሺ ብላ አትቀበልም። ለጠና ላለ ሰው ገና 15 ዓመት፣ 18 ዓመት፣ 19 ዓመት ብትዳር እሺ ብላ አትሄድም። ቤተሰብ አስገድዶ እንኳን ብድራት ባሏ ጋር አትጸናም፣ ጥላ ትመጣለች። ከዛ ውጪ ይህንን የሚያስወግዱ ሌላ የህግ አካላቶች አሉ፣ የህፃናቶች አሉ። እንደዛ ስላሉ እሱ ኦልሞስት ይቀራል። ይሄኛው ላይ ግን ይሄ ግርዛቱ ላይ መማር ይፈልጋል። ሴቷ ራሷ በቃ ብላ ራሷ እስክትወጣ ድረስ መማር አለባት።
Abalakin nyamara bel. Umina ትምህርት toyo, ino ትምህርት toyo. Umali idiyal idiya, umali ma idin yal ma idin. Gin umali idiyaxa um kishunia. Um kan jiro ትምህርት ajolo gon bel tigidali idiyama. Arhana yi wodo godoxa. Egala ala ijolo elule o. Bel tigid bel urru. Abalakin yala kin yedim.
ያለችው እንግዲህ በዚህ በጎጂ ልማዳዊ ድርጊት ዙሪያ ሰፊ ስራዎች ተሰርተዋል። የመጡ ለውጦች አሉ። ሴት ልጅ በመገረዟ ይፈጠራል ወይም ይመጣል ተብሎ የሚታመነው ሞት በእኔ በኩል ተቀባይነት የለውም ነው። ከድም ጋርም አላገናኘውም። ድም ያለው ሰው ብሉልኝ፣ ጠጡልኝ፣ መርቁልኝ ብሎ የራሱን ሰረሞኒ መስራት ይችላል። የሌለው የለውም። ሳይኖረው ቀርቶ ያልሰራ ብዙ ሰው አለ። ስለዚህ ከእሱ ጋር አናገናኘውም። ግርዛት በራሱም ከእሱ ጋር እየተገናኘ አስተያየት የሚሰጥበት አግባብ ልክ አይደለም። ሴት ልጅ መገረዝ የለባትም፣ እኔም አምናለሁ። ከዚህ ቀደም ያመለጡን ብዙዎች አሉ የተገረዙ። ከዚህ በኋላ ግን ያለው ትውልድ መገረዝ የለበትም። የተገረዙትን ደግሞ በሕግ እያስጠየቅን ነው። በእኔ ቀበሌ አምስት ልጆች ተገርዘው ለሕግ አቅርበናል ከነ ቤተሰቦቻቸው። ስለዚህ ወንጀል እንደሆነም ጭምር እየታወቀ የመጣበት አግባብ ስላለው በደንብ ጠንክሮ መስራት ነው። እኔ ስለ ቀበሌ ይህን ያክል ነው ማውራት የምችለው። በሰፊው ቀበሌ ምን እየተሰራ እንዳለ ደግሞ ሌሎች አስተያየታቸውን መስጠት ይችላሉ ነው።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። እንግዲህ በመድረኩ ላይ የተለያዩ የማህበረሰብ ክፍሎች ወደ አማርኛ የተመለሰውን ሀሳብ ነበር ስናዳምጥ የቆየነው። ሀሳቦቻቸውን የሰጡትን ሁሉ በድጋሚ ዛሬም በዚህ ፕሮግራማችን ላይ እጅግ አድርገን እናመሰግናለን። ፕሮግራማችንን ዘና ብላችሁ እየተከታተላችሁት በርካታ ቁም ነገሮችን እያገኛችሁበት እንደሆነ እምነታችን ነው። ሙዚቃ ጋብዘናችሁ እንመለስ።
ያላለቀ ጉዞ።
አድማጮች፣ ሳምንታዊው ያላለቀ ጉዞ ፕሮግራም እንደቀጠለ ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን በማስከተል ተከታታይ ወደ ሆነው ፀሐይና በረዶ ድራማ ነው የምናልፈው። ባለፈው ሳምንት እንደምታስታውሱት እንግዲህ ፀሐይን ከቤት አስመልጣ እመቤት ወደ ራሷ ጋር ይዛት ለመሄድ በተስማሙበት መሰረት መንገድ ጀምረው ነበር። ሁለቱ እንቅስቃሴ ሲያደርጉ ደግሞ መኮንን በመስኮት እየተከታተለ ለባለቤቱ ለጥሩዬ ሂደቱን እየነገራት ነበር። እመቤትና ፀሐይ ሲሄዱ እንግዳ በር ከፍቶ ከርቀት ተመልክቷቸዋል። እንግዳ ወደ ቤቱ ሲመለስ መኮንን ወደ እነሱ ቤት እንዲገቡ አድርጓቸዋል። እንግዳ ትንሽ ከተከተላቸው በኋላ ተመልሶ ወደ እነ መኮንን ጋር መጥቷል። እንደሰማችሁትም መኮንንን ደብቀሃቸዋል ቢለውም ሰው ወይ ወደ ለቅሶ ቤት ወይ ወደ ቤተ ክርስቲያን ይሄዳልና እዛ ሄደው ይሆናል የሚል ምላሽ ሰጥቶት እንግዳ እየተጠራጠረም ቢሆን ተመልሶ ሄዷል። እንግዳ ተመልሶ ይመጣ ይሆን? ከመጣስ ምን ይፈጠር ይሆን? ፀሐይና በረዶ ክፍል 47 ይቀጥላል።
አሁን ተመልሶ ከመጣ ምንድን ነው የምናደርገው ሙክዬ?
እሱንማ ልጅቷን ለማስመለጥ ከመሞከራችሁ በፊት ነበር ማሰብ የነበረባችሁ።
እኛማ ምን እናደርግ? ያው እመቤት ልጅቷን ርቆ ከወሰዳት አንድ ቀን ይገላታል ስትለን አዝነን እኮ ነው እንደዚህ ያሰብነው።
አዎ፣ ስታስቡ ግን እኔና ጸጋዬን ማማከር ነበረባችሁ። አብረን የተሻለ እቅድ ማሰብ እንችል ነበር።
ወይ እሺ፣ ሄደ ተመለሰ?
አዎ፣ ለጊዜው ተመልሷል። ወደ አንቺ ሱቅ አቅጣጫ ነው የሄደው።
አይቶኝ ነበር? ማንነቴን አውቋል?
ያወቀ ይመስለኛል። ይዘሻት ስትወጪ ያየሽ ይመስለኛል።
በቃ ይሂድ ይፈልግ፣ የትም አያገኘንም ካሁን በኋላ።
ምን አይነት የጅል እቅድ ነው ግን እመቤት?
አንዳንድ ጊዜ እኮ የጅል እቅድ የሚያስፈልግበት ጊዜ አለ መኮንን። ሰውየው እኮ ልጅቷን ይዟት ሊጠፋ ነበር እቅዳቸው። ሰውየው እኮ ልጅቷን ይዟት ሊጠፋ ነበር። እቃቸውን በካርቶን አሽገው ጨርሰዋል። ስለዚህ ሳይቀድመን መቅደም ነበረብኝ።
አዎ፣ ግን የተጠና እቅድ አይሻልም ነበር? አደገኛ እቅድ እኮ ነው ያወጣችሁት።
ልክ ነው። ግን ዛሬ እኛ ይህንን አደገኛ እቅድ ባናወጣ ኖሮ ልጅቷ የበለጠ አደገኛ ኑሮ ውስጥ ትገባ ነበር። ስለዚህ እሷን ለመርዳት የቻልነውን ያደረግነው። አሁን ትንሽ ራቅ ካለልን ይዣት እጠፋለሁ።
ወይኔ ወይኔ ወይኔ!
ቆይ ቆይ ቆይ፣ ተረጋጊ ጥሩዬ፣ እባክሽ ተረጋጊ። ጥሩዬ ተቀመጪ፣ ሂጂ ተቀመጪ። እመቤት አንቺ መልሰሽ ጓዳ ግቢ፣ ጓዳ ግቢ፣ ልጅቷ ጋር እዛ ሁኚ። በቃ ፖሊስ እስኪመጣ ድረስ እዛ ሁኚ።
ኑ ውጡ፣ ውጡ ወደዚህ ብያለሁ። ውስጥ መሆናችሁን አውቃለሁ።
ወይኔ ወይኔ ሙክዬ፣ ምንድን ነው የምናደርገው? ወይኔ!
ቆይ እስኪ ተረጋጊ ጥሩዬ፣ አንቺ ተረጋግተሽ ቁጭ በይ በቃ።
እሺ እሺ፣ አንተም ቁጭ በል ሙክዬ፣ እባክህ አንተም ቁጭ በል እንዳያይክ።
አይንም አይዞሽ፣ ግድ የለም ተይው ይተኩስ በቃ። ይኸውልሽ መተኮሱን ከቀጠለ ፖሊስ ይመጣል።
ኑ ውጡ እኮ ነው የምላችሁ። ሚስቴን ደብቃችሁና አስመልጣችሁ እናንተ የምትኖሩ ይመስላችኋል? ደስታዬን እንዳጨለማችሁት የእናንተንም ደስታ ነው ማጨልመው።
ወይኔ ሙክዬ፣ መስኮቱ መስኮቱ ሙክዬ።
ቆይ ቆይ፣ ቀስ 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 ብዬ ዘጋዋለሁ። አይዞሽ።
መስኮቱ ክፍት ነው።
እዘጋዋለሁ ቀስ ብዬ።
አይ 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 አይ፣ ተው ተው እባክህ ሙክዬ፣ እባክህ እንዳያይክ።
አይኝም። ቆይ ቀስ ብዬ ነው የምዘጋው። አይዞሽ።
ይኸውልህ ውስጥ ነህ፣ አይቻለሁ አይቻለሁ። አንተ ፈሪ ናውጣ።
ወይኔ እሺ፣ እጅን ዝቅ አድርገው በቃ ሙክዬ። ተው ተው መስኮቱን።
ቆይ መዘጋትም አለበት። ይኸውልሽ፣ ቆይ ቀስ ብዬ ዘጋዋለሁ።
እሱ በኋላ ይደርሳል። ተው ተው ሙክዬ።
ና ብያለሁ። ናውጣና እንፋለም። ወንድ ከሆንክ ውጭ ውጣና እንፋለም። አንተ ፈሪ።
እንዳትወጣለት ሙክዬ፣ በሕግ አምላክ ይዤሃለሁ፣ እንዳትወጣለት ሙክዬ።
ልሞት የምወጣ ይመስልሻል? አንቺን እዚህ ትቼ? ይልቅ አንቺም ከእሱ ዞር በይ ሂጂ፣ ከመስኮቱ አካባቢ ዞር በይ።
እንዴ አንተስ?
እኮ አንቺ መጀመሪያ ዞር በይና እኔ እከተልሻለሁ። ሂጂ፣ ቶሎ ብለሽ ሂጂ። አንቺም ወደ ጓዳ ሂጂ፣ በቃ ግቢ።
እኮ አንተስ?
አልቀርም አልኩሽ እኮ እመጣለሁ። መጀመሪያ ግን አንቺ ዞር ማለት አለብሽ። አየሽ፣ ድንገት መስኮቱን ከመታው የመስኮቱ ፍንጣሪ ይጎዳሻል። ሂጂ ግቢ።
እሺ እሺ፣ በቃ ግን አንተም ተከተለኝ። እሺ?
እሺ እከተልሻለሁ። በቃ ሂጂ ሂጂ። እንዴ እንዴ ጥሩዬ፣ ጎንበስ በይ እንጂ ጎንበስ ብለሽ ለፊ።
ጎንበስ ብለሽ ነው መሄድ ያለብሽ። ይሻላል፣ እንደሱ ይሻላል። ጎንበስ ጎንበስ። ዝቅ።
እንዴት ጎንበስ ልበል ሞክዬ? ሆዴ እኮ አያስጎነብሰኝም።
ኦ እሺ፣ በቃ ቶሎ ልፍ በይ እባክሽ፣ እንዳያይሽ ቶሎ በይ።
ጥሩዬ፣ ጥሩዬ፣ ወይኔ ወይኔ፣ ሚስቴ፣ ወይኔ ሚስቴ፣ ሚስቴ ገደላት። ወይኔ ወይኔ፣ ሚስቴ ገደላት። ወይኔ ጥሩዬ ገደላት። ጥሩዬ እናት ሚስቴ፣ ወይኔ ወይኔ ወይኔ፣ እባክሽ ጥለሽ ጥሩዬ፣ አይሆንም ጥሩዬ፣ አይሆንም ጥሩዬ፣ አይሆንም፣ አይሆንም፣ አይሆንም።
አድማጮች፣ ፀሐይና በረዶ ክፍል 47 በዚሁ ነው የሚያበቃው። የድራማው ጸሐፊ ቤዛ ኃይሉ ስትሆን የተጫወቱላችሁ እንደ እንግዳ ሲራጅ ተካ፣ እንደ መኮንን ሲሳይ አማረ፣ እንደ ጥሩዬ ሩታዬ፣ እንደ ፀሐይ ብሌናሊ፣ እንደ መቤት ጽናት አበራ ናት። ሳምንት ክፍል 48 እና የድራማው መጨረሻ ይቀርብላችኋል። አድማጮች፣ ፀሐይና በረዶ ተከታታይ ድራማን ጨምሮ ሙዚቃ የተጋበዛችሁበትና ጎጂ ድርጊቶችን በመከላከል ረገድ በዳሰነች ወረዳ ያለውን እንቅስቃሴ በተመለከተ የማህበረሰቡ አባላት በተዘጋጀ መድረክ ላይ ያካፈሉበትን አስተያየት ያቀረብንበት የዛሬው ያላለቀ ጉዞ ፕሮግራም መሰናዷችን በዚሁ ነው የሚያበቃው። አብራችሁን በመቆየት ጊዜያችሁን ሰጥታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ለሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።